ሰላም ሰላም፣ የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ነው አለን፣ እግዚአብሔር ይመስገን። ሰላምታችን በያላችሁበት ይድረሳችሁ። በዚህ ቪዲዮአችን ደግሞ አንድ የሚጠቅም ሀሳብ ወደ እናንተ አደርሳለሁ። በትዳር ስንኖር ወይም ከፍቅረኛችን ጋር ስንኖር ያው ፍቅረኛችን ምን ያድርግ፣ ምን አይነት ስሜት ይኑረው፣ ታማኝ ይሁን አይሁን፣ በእርግጥ የሚወስነው ነገር ፈጣሪ ሆኖ እያለ ሆኖ አንዳንዴ ደግሞ እኛ ዘገምተኛ ወይም ደግሞ ነገሩን በችላ የምናይ መሆን መቻል የለብንም። አንዳንዴ አእምሯችን ፈጣንና ነገሮችን የምንረዳበት፣ ህይወታችንን የምንቆጣጠርበት፣ አብረን የምንኖርበትን ሰውም ደግሞ የራሱን የሆነ የምንቆጣጠርበት ዘዴ መፍጠር መቻል አለብን። አንዳንዴ እንግዲህ እንዳለመታደል ሆኖ አማኞች ወይም የዋሆች ስንሆን አንዳንድ ሰው ደግሞ የዋህነታችንን ወይም ደግሞ ጥሩነታችንን እንደ መጥፎ ነገር የሚቆጥሩ ሰዎች አሉ። የተለመደ ነገር ነው። በተለይ ደግሞ እህቶቻችን ላይ የሚደርሰው ወንዶች አያውቁብም አትነቃም እያሉ የሚያደርሱን ነገር አለ እና ዛሬ በእናንተ ላይ አንድ የሚሄድ ሰው ወይም ደግሞ በእናንተ ላይ ሌላ ሴት ይዞ ሁለተኛ ሶስት ሴት ይዞ የሚኖር ሰው አንዳንድ ከባድ የሆኑ ወንድሞች አሉ። እነዚህ ወንድሞች ምንድን ነው ምልክታቸው? ወይም በእናንተ ላይ እየሄዱ መሆናቸውን እናንተን እያታለሉ እናንተን cheat እያደረጉ በላያችሁ ላይ ሌላ ሴት መያዛቸውን የሚያሳዩ ምልክቶችን እነግራችኋለሁ። እነዚህ ምልክቶች እውነት እንግዲህ አንዳንድ ጸሐፍት እንደሚሉት ጸሐፍት እና ታዋቂ ሰዎች እኛም ደግሞ ከልምዳችን ምን እንደሚመስል ያየሁት የተገነዘብኩትንም በእኔ በራሴ ሕይወት ያጋጠመኝን ነገሮችንም ወደ እናንተ አደርሳችኋለሁ። እንግዲህ አንድ ሰው ከሌላ ሴት ጋር ወይም አንድ ወንድ ከሌላ ሴት ጋር እየሄደ መሆኑን የሚያሳዩ የመጀመሪያው ምልክት ስልክ አጠቃቀሙን ከቀየረ ነው። በነገራችን ላይ ይሄ የምነግራችሁ ሀሳብ ለሴት ብቻ አይደለም የሚሰራው፣ ለወንድ ነው። ለወንድም ይሰራል። ወንዶች ታማኝ ሆነው እህቶቻችን ደግሞ ሌላ በተለያየ ምክንያት ከሌላ ወንድ ጋር የሚሄዱ ከሆነ ወይም cheat የሚያደርጉ ከሆነ እነዚህ ምልክቶች ያሳያሉ። አሁን በወንድ አድርጌ ከሰዓት አንጻር ነው የምነግራችሁ። አንድ ወንድ cheat የሚያደርግ ከሆነ የስልክ አጠቃቀሙን ይቀይራል። ከዚህ ፊት ስልኩን እንደፈለግሽ የምጠቀም ከሆነ ግልጽ ከሆነ አሁን ስልክ ማሳየቱን ያቆማል፣ silent ያደርጋል፣ ይዘጋል፣ ሲም ካርዶችን ይቀያየራል። እንደዚህ አይነት ምልክቶች የ cheating ምልክቶች ናቸው። 100% ለማለት ፈልጌ ሳይሆን context ይወስነዋል። በነገራችን ላይ ማለት ያለበት ሁኔታ፣ ሰውየው ያለበት ሁኔታ ወሳኝ ነው። ነጋዴ ከሆነ ብዙ ስልኮች ሊጠቀም ይችላል። ነገር ግን አይታችሁበት የማታውቁት የስልክ አጠቃቀም ከዚህ ፊት የሚያደርግ ከሆነ በተወሰነ መልኩ ትኩረት ማድረግ አለባችሁ። ሁለተኛው ደግሞ የሚያረፍድ ከሆነ ከዚህ ፊት የሚገባበት ወደ ቤት የሚገባበት ሰዓት አለ፣ የምታወቃለች ያቺ ሰዓት። ከዛ ሰዓት ውጪ የሚያረፍድ ከሆነ አርፍዶ ደግሞ ለምን እንዳረፈደ እንኳን ምክንያት የማይሰጥና ትክክለኛ የሆነ አቋም ውስጥ ካልሆነ መጠርጠር መቻል አለብን፣ የት እንደሚያረፍድ በተለይ ከስራ ሰዓት በኋላ ማለት ነው። በሶስተኛ ደረጃ ደግሞ አንድ ወንድ cheat እያደረገ ምልክት የሚሰጠን ምንድን ነው? ሲመለስ ወደ ቤት ገብቶ በተደጋጋሚ ሻወር የሚወስድ ከሆነ ማለት ነው። በእርግጥ ሻወር ሊወስድ ይችላል። ስራ ውሎ የስራ ሁኔታ ይወስናል። የቀን ስራ የሚሰራ ከሆነ፣ የጉልበት ስራ የሚሰራ ከሆነ ገብቶ ሻወር ሊወስድ ይችላል። ወይም ደግሞ የሻወር ልምድ ሊኖረው ይችላል። ነገር ግን ባልተለመደ መልኩ ባልተለመደ ሰዓት ሻወር የሚወስድና አንቺ ጋር አንቺ አጠገብ ከመቀመጡ ከአንቺ ጋር ከማውራቱ በፊት የጥፋተኝነት ስሜት እየተሰማው ሻወር የሆነ የቆሸሸ አይነት ስሜት ተሰምቶ ሻወር በተደጋጋሚ የሚወስድ ከሆነ ይሄም አንድ ምልክት ሊሆን ይችላል። በአራተኛ ደረጃ ደግሞ የሴክስ ፍላጎቱ የሚቀንስ ከሆነ በሚገርም ሁኔታ፣ በነገራችን ላይ የሴክስ ፍላጎት cheat በማድረግ ብቻ ሳይሆን ለምሳሌ የምግብ ፍላጎቱ ከቀነሰ፣ ጭንቀት ካለበት፣ ስፖርት ከቀነሰ፣ እነዚህ እነዚህ የሴክስ ፍላጎትን የሚያወርዱ ናቸው። በተጨማሪ ግን ከዚህ ፊት ከአንቺ ጋር የነበረው የሴክስ ፍላጎት ለአንቺ የሚያሳይሽ አንቺ ጋር ለመተኛት የሚያሳየው ፍላጎት እጅግ በጣም በሚገርም ሁኔታ ቀንሶ ካየሽው ይሄም ምናልባት የሴክስ ፍላጎቱ ሌላ ቦታ አርክቶ መጥቶ ሊሆን ይችላል እና ይሄም አንድ ምልክት ሊሆን ይችላል። በአምስተኛ ደረጃ ደግሞ የሚቀመጠው cheat መሆኑን የሚያሳየው ሴክስ ላይ እንደ በፊቱ አለመሆን ሲችል ማለት ነው። በሴክስ አንቺ የወሲብ ፍላጎት ኖሮሽ አንቺ እንደምትፈልጊው አንቺን ለማስደሰት ጥረት ሳያደርግ ሲቀር፣ በፊት ወሲብ ላይ ብዙ አስደናቂ ነገሮችን ወይም ደግሞ ደስ የሚያሰኙ ነገሮችን የአንቺን ስሜት ከመጠበቅ አንፃር የሚያደርግ ከሆነ አሁን ያን ነገር ትቶ ችላ ብሎ በቃ ራሱን እንደመጠቀሚያ አይነት አድርጎ ስሜት ውስጥ የገባ ከሆነና ምንም የሚያስደስት አይነት ስሜት ፍላጎት ስሜት ካጣሽበት ይሄም አንዱ ምክንያት ሊሆን ይችላል። ምክንያቱም ይህ ሰው ሌላ ቦታ የሚፈልገውን ነገር አድርጎ ስለመጣ አሁን እዚህ ጋር ምንም satisfy ሊያደርገው የሚችለው ነገር ባለመኖሩ ማለት ነው። ስድስተኛ ደግሞ ስለ ቁመናው፣ ስለ አለባበሱ፣ ስለ ብዙ ነገሮች ባልተለመደ መልኩ መጨነቅ ከጀመረ፣ ብዙ ነገሮችን መጨነቅ ከጀመረ፣ ለምሳሌ በወር ሲስተካከል የነበረውን ፀጉር በየሳምንቱ፣ ጺሙን በየ3 ቀኑ፣ ከዛ በፊት በየሳምንቱ የነበረውን አለባበሱ ምኑን ልብሱን በየቀኑ ብቻ በቀን ሁለት ሶስት የሚቀይር ከሆነ፣ እንደዚህ አይነት ነገሮች ያልተለመዱ ነገሮች ካየሽበት እዚህ ጋር ጥርጣሬ መውሰድ ጥሩ ነው። በእርግጥ አንዳንድ ሰዎች በአንቺ ምክር ሊቀየሩ ይችላሉ። አንዳንዱ ሊቀየር ይችላል በምክር፣ ጥሩ ነገር ያልነበረው እንደዚህ አድርግ ብለሽው ይሄ ሊያደርግ ይችላል። ግን ከዚህ አንቺ ከመንገድሽ ውጪ በራሱ እነዚህ ነገሮች የሚያደርግ ከሆነ ይሄም አንዱ ምልክት ሊሆን ይችላል። ሰባተኛ ነገር ደግሞ አልጋ ላይ አዲስ ነገር ከጀመረ፣ አልጋ ላይ ወሲብ ላይ ከዚህ ፊት አድርጎት የማያውቀውን አዳዲስ ነገሮችን፣ በቃ ሌላ ቦታ ለምዶ መጥቶ ወይም ደግሞ ሌላ ቦታ አድርጎ የመጣውን አንቺ ላይ apply ላድርግ የሚል ከሆነ ይሄም ያልተለመደ ነገር በመሆኑ ወይም አንቺ የማትፈልጊያቸውን የተለያዩ ከወሲብ አፈጻጸም ከ position ጋር ሊሆን ይችላል፣ ከብዙ ነገር ጋር ብቻ ከወሲብ ጋር የተያያዙ ነገሮችን፣ አልጋ ላይ ከሚሰሩ ነገሮች ጋር በተያያዘ አዳዲስ ነገሮችን በሚያስገርም ፍጥነት የማያውቀውን ነገር ለአንቺ የሚያሳይ ከሆነ ይሄም ጥንቃቄ መደረግ አለበት። አንዱ ምልክት ነው። በስምንተኛ ደረጃ ደግሞ ጥያቄዎች ስትጠይቂው አንዳንዴ የሚደነጋገረው ከሆነና በቀጥታ የማይመልስልሽ እና የእውነተኝነት ስሜት ካላየሽበት መልሱ ላይ እና አሁን የጠየቅሽው ጥያቄና ነገ የጠየቅሽው ጥያቄ ላይ ተመሳሳይ ጥያቄ ጠይቀሽው የሚመልስልሽ መልስ ግን የተሳሳተና ወይም ጭራሽ አራምባና ቆቦ የሆነና የማይመሳሰል ከሆነ ይሄም አንድ ምልክት ሊሆን ይችላል። ዘጠነኛ ላይ ደግሞ አዳዲስ ልምዶች ካመጣ፣ ከዚህ ፊት የነበሩት habit ኦች፣ ለምሳሌ ብዙ ልምዶች አሉ እንግዲህ ከመጠጥ ጋር የተያያዘ፣ ከመዝናናት ጋር የተያያዘ፣ ከአነጋገር ጋር የተያያዘ፣ ከ life style ጋር በተያያዘ ብዙ ልምዶች ሊኖሩ ይችላሉ። እነዛ ልምዶችን የሚቀያየር ከሆነና ከበፊቱ ጋር ከነበረው ልምድ ጋር የሚጣረስ ከሆነ፣ ለምሳሌ ከዚህ ፊት spiritual ቦታዎች፣ መንፈሳዊ ቦታዎች ሲሄድ የነበረ ከሆነ ካቋረጠ፣ ሌላ ቦታ አምሽቶ የሚመጣ ከሆነ፣ ልምዶችን የሚቀያየር ከሆነ እዚህ ላይ መጠርጠር መቻል አለብን። ሌላ ነገር አለ ብለን እናስባለን ማለት ነው። 10ኛ ላይ ደግሞ ውስጥሽ ይነግርሻል። Ignore የመገፋት ስሜት፣ ጣል ጣል የመደረግ ስሜት ታውቂዋለሽ አንቺ ራሱ በስሜት ማለት ነው። አይነት ስሜት ከተሰማሽ ለአንቺ የሚሰጥሽ ቦታ፣ ክብር፣ ነገሮች፣ እንክብካቤ፣ ነገሮች በሙላ እርግፍ አድርጎ ከተወ ይሄ ሰው ከሌላ ሰው ጋር ግንኙነት አለን ብለን እንጠረጥረው እንችላለን። በ11ኛ ደረጃ ላይ ደግሞ ቤተሰቦችሽን፣ ጓደኞችሽን ብቻ avoid ካደረጋቸው፣ ወደ እሱ እንዲቀርብ ወይም ከእነሱ ጋር ያለውን ግንኙነት የሚያቋርጥ ከሆነና ያውቁብኛል ወይም ደግሞ ሌላ ከእሷ ውጭ ያደረጉትን ግንኙነት ይቃወሙኛል ብሎ የሚያስባቸውን ሰዎች እንዲጠጉት ካልፈለገና እነሱን ignore ከገጫቸው ይሄ ሰውም ሌላ relation ውስጥ መግባቱን እንግዲህ እንደ ምልክት ማድረግ እንችላለን። ይሄ ሀሳብ ጠቃሚ ከሆነ ከስር comment ጻፉ። የራሳችሁ ያጋጠማችሁ ምልክቶች ምንድን ናቸው የሚለውን ነገር፣ አስተማሪ ከሆነም ደግሞ ጻፉልኝ። ስላዳመጣችሁኝ አመሰግናለሁ። ሌላ ጠቃሚ በሆነ ቪዲዮ እመጣለሁ። መልካም ጊዜ ይሁንላችሁ ለእህት ወንድሞቼ።